ሰላም ሰላም፣ እንደምናችሁ፣ እንደምንዋላችሁ፣ እንደምንሰነበታችሁ፣ እንዴት ናችሁ? ዛሬ ደግሞ ሌላ ትዕዛዝ ተቀብለናል። ይኸውላችሁ ነጭ ሽንኩርት የሚያምር አምጥተዋል። ቲማቲም፣ ሽንኩርት፣ ድንችዬ ትንሽ ናት የተጀመረ። ይኸውላችሁ እዚህ ደግሞ የቲማቲም ሳልሳ አለ፣ ዘይት አለ። እንግዲህ ያመጡት አስቤዛ ነው ይሄ። ስጋ ነው እንግዲህ የቱርኪ ስጋ ይመስለኛል፣ አላቅም። እንግዲህ አምጥተውልኛል። እንግዲህ እኔ ታዝዣለሁ፣ ልሰራ ነው። ሁሉን ጥብጥብ አድርጌ ከታትፌ እመጣለሁ፣ አጣጥቤ እመለሳለሁ። ይኸውላችሁ እንግዲህ ላልጬ አጣጥቤው መጥቻለሁ። አሁን ደግሞ ቆራርጣለሁ ማለት ነው። እና አብራችሁ ይቆዩ፣ ተከታተሉኝ ወንድሞቼ፣ subscribe እያደረጋችሁ። ይሄውላችሁ ይሄው በዚች ማሽን ነው የምፈጨው። አሁን ቆራርጫለሁ ማለት ነው። በዚች ማሽን ቆንጆ ናት፣ የሽንኩርት ናት። ትንሽ በጣም አላልመውም፣ ትንሽ ከተፍ ከተፍ አደርገዋለሁ ለችኮላ። እንግዲህ ቆንጆ ድንች በስጋ ነው ስሪልኝ የተባልኩት። እንግዲህ ልሰራ ነው ወንድሞቼ እህቶቼ፣ ኢትዮ ኤርትራውያን ወንድሞቼ ተከታተሉኝ፣ subscribe አድርጉ። አሁን ደግሞ ቲማቲሜን አንድ አምስት ፍሬ ሁሉንም አጣጥቤ ያዘጋጀሁትን በየተራ ቆራርጣለሁ ማለት ነው፣ ፈጫለሁ። አሁን ሽንኩርቴን አስገብቼ እየቆላሁ ነው ያለሁት። እንግዲህ ትንሽ ጠበስ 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 አደርገዋለሁ ማለት ነው። ውሃውን እስኪጨርስ ከዛ በኋላ ዘይት ጨምራለሁ ማለት ነው። ተከታተሉኝ። ይኸውላችሁ እንግዲህ ሽንኩርቴን በጎን እየላጥኩኝ ማለት ነው። ሊጥ ደግሞ እንጀራ ልጋግር ስለሆነ እያቀጠንኩ ነው ያለሁት ማለት ነው። እና በጎን ስራችን እየሰራራን ሁለት ስራ ሶስት ስራ ነው ባንዴ እንግዲህ የምሰራው። በማንካ ደግሞ እንዲያርጌ እጄን ካወጣው በኋላ አገናኘውና ክድና አድርጌው አንድ 5 ደቂቃ ይቆያል። እንግዲህ የውላችሁ ወጤ ደግሞ ውሃ እየጨረሰልኝ ነው ማለት ነው። አሁን ዘይቴን አስገባለሁ። ይሄ ትንሽ ነው፣ ትንሽ ጨምርበታለሁ። ዛሬ ብዙ ዘይት አልጠቀምም፣ ትንሽ የቅቤ ስለምጨምርላቸው ይህንን ትንሽ ጠበስ እናደርግና በርበሬያችን እንጨምራለን ማለት ነው። ይኸውላችሁ በስል ብሏል። በላቡ በራሱ ነው ማበስለው እኔ። እና ከዚህ በኋላ አሁን የምናደርገው ምንድነው? በርበሬያችን እንጨምራለን። ቆንጆ የውላችሁ በርበሬው ከረኑ ያምራል። የኔ በርበሬ እንግዲህ የሚበቃንን ያክል ልክ እንደ የቤታችን በርበሬ ይለያያል። የሚያቃጥላለ የማያቃጥላለ። እንግዲህ እንዲህ እያደረግን ጥብስ እናደርጋለን። አንድ 10 ደቂቃ በርበሬውን በደንብ እናቁላላው ሳያር ሽንኩርቱንም ይኸው እንዳያችሁት ፍጥጥ እንዳለ ነው፣ አብሬ ስለምጠብሰው ብዬ ማለት ነው። ትንሽ በርበሬ ጨመርኩኝ ከለሩ ያነሰው ስለመሰለኝ። ከዚህ በኋላ ይበቃዋል። ሳልሳም ስለምንጨምር ትንሽ ጥብስ ካረኩ በኋላ ደግሞ ቲማቲሜን ፈጭቼ ያለው አስገባለሁ ማለት ነው። እንግዲህ እናንተ በመሃል በመሃል ነው ማሳያችሁ እንደተለመደው። ያው ሁሉም ማሳየት ቪዲዮ እንዳይረዝም አጠር ያለች ቪዲዮ ስለምሰራ እኔ ከ10 ደቂቃ እንዳይበልጥብኝ እየተጠነቀቅኩ ማለት ነው፣ አዲስ ስለሆንኩኝ። ይኸውላችሁ እኔ እንግዲህ እዚህ ደረጃ አድርሼዋለሁ። አሁን የቲማቲም የተፈጨው fresh ቲማቲሜን ደግሞ አድርግና ውሃ ከምጨምር በሱ ደግሞ እቆለዋለሁ ማለት ነው። ይኸው ይህ fresh ቲማቲም ነው። Share subscribe እያደረጋችሁ አበረታቱን ወንድሞቻችን። ትዕዛዝ ካላችሁ እንቀበላለን። አይደለሁም ፍቅር ነህ ለዘላለም ስለማንም የለም። እንግዲህ ይታያችሁ ከሆነ ሽታ ይሄ እንትን ወላፈን ስላለው ብዙም ላይ ይታያችሁ ይችላል። ነጭ ሽንኩርት እንደዚህ ቀጥቅጫለሁ። ይሄ ደግሞ ያመጡት ስጋ ጥብ አድርጌዋለሁ እኔ ምናልባት የ market ስጋ ከሆነ ብዬ ልቅልቅ አርጌ እንደዚህ በጣም ትልልቅ ስለነበረ እንደዚህ ትንንሽ አርጌ ልክተፍላቸው ብዬ እንደዚህ አርጌ ከትፈዋለሁ ሁሉን ማለት ነው። ከዛ ወደ ወጤ ተመልሻለሁ። አሁንም እንግዲህ ትንሽ እጥን ስላለ ቤቱ ወጡ ላይ ይታያችሁ ይችላል። ሻይ በጎን ጥጃለሁ። እኔ ያብሽ ሻይ እየጠጣው መስራት ደስ ይለኛል። ይሄ ነጭ ሽንኩርት ነው። እዚህ ጋር ማቁላያ ቅመም ትንሽ እጠቀማለሁ። እንግዲህ ቅመም እንደ ምርጫችሁ ነው። አሁንም እያንዳንዱን መጥራት አስፈላጊ አይደለም። እኔ ትንሽ ያብሽ፣ ኮረሪማ፣ የተፈጨ ሽንኩርት ያላችሁን መከለሻ ቅመም በኋላ እጠቀማለሁ። ይህ ሰባቱ ቅመም ይባላልኝ። እሱን አድርጌ በሱ ትንሽ ጠበስ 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 አድርገን እናቁላላለን ማለት ነው። በኋላ ደግሞ ትንሽ የመከለሻ አድርገን እናወጣዋለን ማለት ነው። እንግዲህ ቤታችሁ ቅመም ያህል ደስ የሚላችሁን ቅመም ነው መጠቀም ያለባችሁ፣ ያው የምትወዱትን ማለት ነው። ቅመም ግን ሳይበዛ በጣም አስፈላጊ ነው፣ ጥሩ ነው ማለት ነው። ወጣችን ያጣፍጥልናል። አሁን ቅመም ከጨመርን በኋላ ሽታው ልነግራችሁ አልችልም። አሁን የምንጨምረው ደግሞ ይህን አንድ 5 ደቂቃ አብረን የምንቆላው ደግሞ የቲማቲም ሳልሳ የሚባለው ነው። ይሄ የቆርቆሮ ቲማቲም ማለት ነው። እንግዲህ እጄን ቆርጦኝ ነበር። እጄን ተጠንቀቁኝ ስትቆርጡ እጃችሁን ሊበላችሁ ሊቆርጣችሁ ይችላልና አንድ ይበቃኛል። ሁለት ነው ያመጣ። እኔ አንዱን ብቻ ተጠቅሜ አንዱን መልስለታለሁ ወይም በሌላ ቀን ይጠቀምበታል ማለት ነው። እንግዲህ ይሄን ደግሞ አንድ ላይ ትንሽ ጠበስ እናደርገዋለን። እንግዲህ ነጭ ሽንኩርቱ ቅመሙ ገብቷል፣ ማቁላያው ማለት ነው። በጎን እንግዲህ የሻይን እየቀዳሁ ነው ያለሁት። እኔ የአብሽ ሻይ እወዳለሁ። የአብሽ ሻይ ይህን ይመስላል። ጠጡ። ለጤና፣ ለድርቀት፣ ለሆድ ድርቀት በጣም ቆንጆ ነው የአብሽ ሻይ። እና እንግዲህ ይኸውላችሁ የሰራሁ ነው ማለት ነው። እያቁላላሁ ነው። አሁንም ይኸውላችሁ እንግዲህ እዚህ ደረጃ ደርሶልኛል። መዝሙሬን እየሰማሁ እየሰራሁ እንግዲህ ማዘዝ ትችላላችሁ። በእኔ አካባቢ ያላችሁ busy የሆናችሁ ሰዎች እንጀራም ምግብም እሰራለሁ፣ ማንኛውም ነገር እሰራለሁ። ስልሴ ይኸውላችሁ እዚህ ደረጃ ደርሷል። የሚታያችሁ ከሆነ በጣም ቆንጆ ስልስ ነው የሆነው። እና አሁን ጨዌን ቀምሻለሁ። ከዚህ በኋላ ስለማልቀምሰው እንግዲህ አልቀምስም። እዚህ እንትኑን ስልሱን የቀመስኩለት ለዛ ነው። ስልሱን ቀምሼዋለሁ። አቀኜ እንግዲህ ስጋውን አስገባለታለሁ ማለት ነው ለታዘዝኩት። ከዛ ትንሽ ቆይተን ደግሞ የብስል እንዳለ ድንቻችን እንጨምራለን። አብራችሁን ቆዩ። ኢትዮጵያ ሰላምሽ ይብዛ። አሁን ድንቼን እጨምራለሁ ማለት ነው። አሁን ድንቼን ጨምሬ አማሳስዬ ወደዚህ ተመለስኩኝ ማለት ነው። ቅድም ሳቀጥን አይታችሁኝ ከሆነ ትንሽ አንድ 5 ደቂቃ ቅጥን አድርጌው አቆይቼዋለሁ። አሁን ደግሞ እንግዲህ ለመጋገር እንሞክራለን ማለት ነው። በትንሹ መጥበሻ በመቁሎ ነው መጋገረው በዚች ማለት ነው። እንግዲህ ቆንጆ አድርጋ ታወጣለች። ግን ሰው አበላሽቶብኝ እንዲያውም በካራ ፈቅፍቀውብኝ ሰው ቤት ሂዳ ተበላሽታ መጥታለች። ቢሆንም ግን ቆንጆ ነው የምታወጣው። ሰው በዚህ ስላዘዘኝ ነው እንጂ ምጎጎም ገዝቻለሁ፣ አዲስ ምጣድም ገዝቻለሁ። ግን ሰው ለትዕዛዝ እችን ወደዳትና በትንሹ ለፍሪጅ ለመቀመጥ እንጀራው ይመቸናልና በዚህ አድርጊልን ስላለኝ በዛ እየሰራው ነበር። እንግዲህ ይኸው ወጤ ደግሞ እንግዲህ ትንሽ መረቅ ጨምሬ ይበቃዋል እያልኩ ነው። በሳስሎልኛል ማለት ነው። ይኸው ማራት ሀገሬን መመኪያ ስሜን። ተጠለይ በእግዚአብሔር ታዛ። እንግዲህ እንዲህ እያልኩ ቀጥላለሁ ማለት ነው። ወንድሞቼ subscribe እያደረጋችሁ አበረታቱኝ ባካችሁ። አዲስ ነኝ። አሁን ውሃዬን እየሰለስኩ ነው። እንግዲህ የመጨረሻ ያልኩትን ውሃ አድርጌ እንዲበስል እተወዋለሁ። ትንሽ ስጋውና ድንቹ ቀርቧል። ከዚህ በኋላ ውሃም እንግዲህ አልጨምርም። ይኸው የሚበቃኝን ጨምሬያለሁ ማለት ነው። አሁን የምጨምረው መከለሻ ቅመም ያልኩትን ነው። ከዚህ በኋላ ጨርሷል ማለት ነው። እንግዲህ አሁን እንግዲህ ከእናንተ ጋር አሰናበታለሁ። እኔ ወጤን ጨርሻለሁ። ይሄ እንግዲህ አንዱን ሙሉ ድስት ይዞ ይሄዳል ከእንጀራው ጋር አድርጎ ማለት ነው። ያዘዘኝ ሰው ማለት ነው። እንግዲህ እንዲያረኩ እየሰራሁ ነው ያለሁት። እንጀራ ይሄን ይመስላል። እዩት። በመጥበሻ እንጀራ የሚያምር እንጀራ ጋግሬያለሁ። በስፌቴ እየከደንኩ እንግዲህ ሰው ባለው ነው። ወጤም ይሄንን ይመስላል። የውላችሁ ዶሮ ነው የሚመስለው ሽታው። ድንች በስጋ እንግዲህ እንደዚህ አድርጌ ሰርቼላችኋለሁ ማለት ነው። ወገኖቼ እኔ እንጀራዬን እቀጥላለሁ፣ እናንተ ጋር ግን ጨርሻለሁ ማለት ነው። እና እግዚአብሔር ሀገራችን ሰላም ያድርግልን። ይኸውላችሁ ይሄን ይመስላል። በጣም ያምራል። እንጀራዬ ደግሞ ይሄን ነው። እንግዲህ ደህና ሁኑ፣ ደህና ሁኑልኝ። Subscribe አድርጉ፣ share አድርጉ። ባካችሁ ዝም ብላችሁ አትለፉኝ። አዲስ ነኝ በማርያም እላችኋለሁ። እባካችሁ ቢቴ like like፣ ሌላው ቢቀር like አድርጋችሁ ውጡ። እግዚአብሔር እንደ እርዳታ ቁጠሩ ይቆጥርላችኋል። ባካችሁ አዲስ ነኝ አበረታቱኝ እላችኋለሁ። በሚቀጥለው የተሻለ ነገር አመጣለሁ። ደህና ሁኑልኝ። እግዚአብሔር ሀገራችን የሚሰማውን ክፋት ሁሉ አስወግዶ አገራችን ኢትዮጵያን ኤርትራን ሰላም ያድርግልን። እህት ወንድሞቼ የጾመኞች ጾማችሁ ለመግደፍ ያብቃችሁ። መድኃኔዓለም ሀሳብ ልባችሁን የሚሰምርላችሁ ያርግላችሁ። እንደዚህ ያማረ እንጀራ ይስጣችሁ። እንደዚህ ያማረ ሞቅ ያለ ያማረ ትዳርና ህይወት ኑሮ ይስጣችሁ እላችኋለሁ። ደህና ሁኑልኝ። አመሰግናለሁ። ቻው። ደህና ዋሉ። ቻው።